ውድ ተመልካቾቼ እንግዲህ ዛሬ በሁለት ነገር መጥቼላችኋለሁ። ይኸውም ፈኪያንና ሄሉን ለምንድን ነው ያስለቀሷቸው? ፈኪና ሄሉ በጣም ነው ያስለቀሱት እና ይህንን ነገር እንዲያለቅሱ ለምንድን ነው ያደረጓቸው? አላዛር የሚባል እንግዲህ ታውቁታላችሁ። ሁለቱንም አስለቅሷቸዋል። እስኪ ምንድን ነው እስከ መጨረሻ አብረን እንከታተል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን በመጫን ይቀላቀሉ እላለሁኝ። ነባሮቹ like፣ share እያደረጋችሁ ስለምታበረታቱኝ እንዲሁም subscribe ስለምታደርጉኝ ከልብ ነው እማመሰግናችሁ። ዛሬ እንግዲህ ፈኪም በጣም አልቅሳለች፣ ሄሉም በጣም አልቅሰዋል። ሴቶች እህቶቻችንን ወንዶች ምን አስበው ነው ያስለቀሷቸው የሚለውን ነገር አብረን እንመለከታለን ማለት ነው። እንግዲህ ቢኒን ታውቁታላችሁ። ቢኒ የንብ ቲዩብ የከፈተው ልጅ ነው። እሱ እንግዲህ አለዛር ጋር ሆኖ መጀመሪያ ፈኪን ነው አለዛር ሄዶ ፈኪን እንዴት ነው ግን ይሄ ቤኒ እናቱን እንዴት ነው የሚጠራት? ሰምተሽዋል ወይ? በጣም እኮ ለእናቱ ክብር የለውም። አዎ እኔም እኮ ነግሬዋለሁኝ ትላለች ማለት ነው ፈኪ። እኔም እናትን አክብራት እንዴት ሜሮን ብለህ ትጠራታለህ? ባለፈው ሶፊ ልታስታርቀው ይዛው ስትሄድ አይታችሁ ከሆነ ነይ ዕቃ ውሰጂ ከሱቅ ብሎ ጠርቷት ከዛ እናትየዋ ሌላ ሰውን የላከልኝ ብላ እቃውን ልታወጣ ስትሄድ አያትና ሜሮን ብሎ ነው የጠራት እንደ ጓደኛዋ እና ምን እንዴት እንደ ቆሎ ጓደኛ ይጠራታል ይልና አለዛር ይናደድና በቃ ይሄን ነገር ዛሬ ጠርተን እንደ ወንድምነት መንገር አለብን። እናቱን ቢያንስ እናቴ ወይንም ማሚ ማለት አለበት እንጂ እንዴት ነው ወልደ አሳድጋ ሜሮን እያለ የሚጠራት ይልና ከፈኪ ጋር ይነጋገራል። በነገራችን ላይ በዚህ አጋጣሚ እናት በእናት በስሟ አትጠራም። ያኔ በስሟ የሚጠራት ሌላ ጎረቤት ባዕድ ነው እንጂ የእናት የምትጠራው ኡሚ ወይም ማማ ተብላ እናትነቷ መገለጽ አለበት ይላል በእኛም በሃይማኖታችን ማለት ነው። እናት እናቴ ተብላ መጠራት አለባት፣ ልዩ ስሟ መሰጠት አለበት። ያኛውንማ ማንኛውም ሰው ይጠራታል ማለት ነው። እና በዛ እንደዛ እየተናደ ለምን ተሸክማችንስ ብንሄድ እንኳን አይደለም አጠራር ላይ እያለ አለዛር ሲላት፣ አዎ እና ምን እናድርገው እንደውልለት ይላታል ፈኪ። መቼም ዛሬ ጉድ ነው ሲመስል በቃ እየሳቀች እሷም አሰላሙ አለይኩም ወረህመቱላህ በረካቱ ብላ የአለዛርን ቤተሰቦች ሰላምታ ከቀረበች በኋላ ደወሉለት ማለት ነው። ከዛ ቢኒ የት ነህ ሲሉት ቢኒ እኮ ደግሞ እዚህ ሰፈር እኛ ሰፈር ተከራይቷል፣ ኧረ ሰብስበሻቸዋላ ይላታል ማለት ነው አለዛር። ከዛ ይደወልለት ይባልና ሲደወል loud ተደርጓል ድምፁ ማለት ነው። ከዛ እሱ የት ነህ ቢኒ እንዴት ነህ ደህና ነህ? ዛሬ ፈልጌህ ነበር ትመጣለህ ወይ ሲለው የት ነህ ሲለው እነ ፈኪ አካባቢ ሲለው ኧረ እኔ እሷን ልጅ እንዳያት አልፈልጋትም፣ ምንም አልፈልጋትም፣ እንዴት እንደምታስጠላኝ እኮ እንዴ ማንን ነው loud አድርገዋል እንዴ loud እንዳታደርገው ድምፁ ሲለው አላደረግኩትም ይለዋል ማለት ነው። እንግዲህ እንደዚህ አይነት ጓደኞች እንዳሉ እንድታውቁ። እሱ ግን አላዛር loud አድርጎ ነው የሚያሰማት። ፈኪ እዛው አጠገቧለች እና በጣም ስታስጠላኝ እኮ ሁለተኛ ከነሱ ቤት አልሄድም፣ ሁለተኛ እነሱ ልጆች ጋር እንደውም ለአንተም ይቅሩብህ ትቅርብህ ይቺ ፈኪ የምትባል ሰው እንዳትመስልህ። በጣም በጣም እኔ በጣም ከዚህ በኋላ እኔ እሷን ቤት እንደዚህ ዝርም አልልም። አንተ አስተካ እኔ ነው ብላ ትደነግጣለች። ለእሱ ለአላዛር እኔ ነው ብላ ስታሳየው እሱም ደግሞ አንተ አውቃሃል ማንን እንደሆነ ፈኪሃን ነው የምትለው ሲለው፣ አዎ ፈኪሃ የምትባል ልጅ በፍጹም እኔ እንደምታስጠላኝ እንደው በፍጹም አልፈልጋትም። እሷ ልጅ ጋር መስራትም አልፈልግም ማየትም አልፈልግም። እንደውም ካስፈለገም የዚህ አካባቢ ነበር የተከራየሁት መልቀቅ አለብኝ። ሁለተኛ አይኗን እንዳላያት አልፈልግም ምናምን ሲለው ከዛ እንዴ ምንድን አስበህ ነው ደነገጠች። እሷም እና ስልኩን ዘጉት። በላሁና ቶሎ ምናምን ሲለው እሺ እሷ ጋር ካልሆንክ ከውጭ ከሆንክ ከእሷ ቤት ከሆንክ አልመጣም፣ ከእሷ ቤት ውጭ ከሆንክ እመጣለሁ ይለውና አይ ከእሷ ቤት ውጭ ነኝ አለውና ከዛ ደነገጠችና ፈኪያ መልሰ ደውልለትና እና በለው ቀጥለው እዚህ እኔ መንገር አለበት ምን አድርጌው ነው ይሄን ያህል ግንኙነት አላችሁ እንደ አንቺና እሱ ሲላት፣ ኧረ በፍጹም ምንም ነገር እዚህ ደረጃ የሚያስደርስ ነገር የለም። ያው የእናቱን ስህተት ብቻ አንድ ጊዜ ነግሬዋለሁ። እናትህን ሜሮን አትበል በእናትን በስሟ ጥራት ብየዋለሁ እንጂ ሌላ ነገር የተነጋገረው ነገር የለም ብላ ደነገጠችና ከዛ ተጠርቶ ሲመጣ አንድ ላይ ቆመው ሲያቸው ግልብጥ አለ። እንግዲህ እንደዚህ አይነት ጓደኞች እንዳሉ ያስተምራል። ተመልከቱ። ከዛ አንተ ግን ምን አድርጌ ነው ማየት አልፈልግም እሷን፣ አንተ እንደዚህ አይነት ሰው ነህ፣ ይህን ያህል አንተና እኔ ከየት ተገናኝተን ውስጥ ማን አንቺ በጣም ነው እኮ የምወድሽ፣ ደግሞ እንደ አንቺ የምወደዋለሽ መሰለሽ እንዴ? ምን እያልክ ነው? ምን ታመሳስላለህ? እሳ ይለዋል። እንዴ ምንድን ነው? እኔ እኮ በጣም ነው የምወድሽ አንቺን፣ እንደውም በጣም ከመጠን በላይ እወድሻለሁ። አሁን ምን ስትል ነበር? ምን ብያለሁኝ? ምን ብያለሁ? አንተ ምን ብያለሁ ብሎ ቢኒ ደግሞ ካሌዛር ጋራ ግብ ግብ ገጠመ። እንዴ አላልክም እንዴ? አላልኩም እንዴ? ሰማ እንጂ እኔ እኮ ሰምቻለሁ ድምፅህን። ስልኩን እኮ ያለዛርን ስልክ ይዤ የነበረው እኔ download አድርጌ እየሰማሁ ነበረ፣ load የነበረው እኔ እየሰማሁ ነበር ስትል አንተ እንዴት እንደዚህ ታደርጋለህ? እሷን ይዘህ እንዴት እኔን loud እንዳታደርግ እያልኩ loud አድርገህ እንዴት ታሰማታለህ? እንዲህ አይነት ሰዎች እኮ አሉ። ከፊት ለፊት ከሰው ጋር ሲሆኑ ሁለት ገጽታ ያላቸው ሰዎች እንዳንተ አይነቶች ይለዋል ማለት ነው አለዛር። በዚህ በቃ ግብ ግብ ይተናነቃሉ። አይ በቃ ተው አሁን ምንም አይደለም። እና አሁን ቢሆን አዎ የሆነ ጸባይ አለብሽ አንቺ፣ ያን ጸባይሽን ማሻሻል አለብሽ። ይህን ጸባይሽን ካላሻሻልሽ ከማን ጋር ማትኖር? ምንድን ነው ያደረግኩ? ምንድን ነው ስህተቴ? እሺ ንገሩኝ። እኔ ነው ግን እያልክ ያለው እኔ እናንተ ምን ያህል ተገናኝተን ነው? ከዚህ በፊት እኮ ተገናኝተን አናውቅም እያለች ብትለውም አዎ አንቺን ነው በቃ እንደውም እኔ እነግራታለሁ እያልኩ ነበር። አንተ ለምን ይሄን ነገር አደረክ እንዴ? ከነገርካት ለምን ሶስተኛ ሰው እኔን አስገባኸኝ? ቀጥታ ፈኪ እንዲህ አይነት ጸባይ ያለብሽ እና ይሄን ነገር አስተካክሊ ብለህ ራስህ ለምን አትነግራት? ብዙ ሰዎች እኮ ጓደኛ የሚያጡት እንዳንተ አይነቶች ለአንዱ ለአንዱ እያስተላለፉ ሁለተኛ ሶስተኛ ሰው በመሀላቸው በማስገባት ነው። ይሄን አውቀኸዋል ይለዋል ማለት ነው። ከዛ በኋላ አንቺ እኔን ነው ስትለው አዎ አንቺን ነው፣ አንቺን በቃ እንደውም እነግርሻለሁ ንገረኝ ካልሽማ በቃ ልንገርሽ፣ አንቺ እንደምታስጠልኝ አልወድሽም ምናምን ሲላት ፈኪም ኦኦ ብላ ታለቅሳለች ማለት ነው። አለቀሰች እና በጣም በቃ አለቀሰች እየተባባሉ ጥለዋት ሄዱ ማለት ነው። ጥለዋት ትንሽ እንደሄዱ ብለዋትም እያለቀሰች ነው ቁጭ። ከዛ ኧረ ተው እናት ቆይ ትንሽ ታልቅሽ፣ ቆይ ትንሽ ታልቅሽ ይላል ማለት ነው አለዛር ማለት ነው። ከዛ ተመልሰው ሲሄዱ ቁጭ ብላ እያለቀሰች ሲያገኟት ከዛ ነይ እያሉ ሊያባብሏት prank ነው እያሉ ሲሏት በፍጹም አልተመለሰችላቸውም። ተናዳ ወደ ቤቷ ገባች ማለት ነው። ስለዚህ ይህን ነገር አስተማሪ ነው ብዬ አስባለሁ። ብዙ ጓደኞች ከፊት ለፊቶቻችሁ ሌላ ከጀርባችሁ ሌላ የሚሆኑ፣ ከእናንተ ፊት ሲሆኑ ወዳጅ፣ ከእናንተ ጀርባ ሲሆኑ ጠላት ያሉ ልጆች አሉ እና ያንን እንዲያስተምሩበት የመጡትን ነገር ነው እና ፈኪ እሱን ጠይቃለሁ ስትል ራሷ prank ተደርጋ በለቅሶ አልቅሳለች ማለት ነው። ቀጣይ ሄሉ ናት። እንግዲህ ሄሉ ሰሞኑን ካላዛር ጋር እየመጣች ነው። እንግዲህ ትናንትና በራሱ በዛኛው እንትኑ ማለት ነው መደኒ በሚለው ሽልማት አቅርቦላት አዲስ አበባ ላይ ስለመጣች ጠርቷት ሸልሞ ትናንት ሸልሞ ዛሬ ያስለቅሷታል ማለት ነው። እንዲህ ነው ዱንያ። ትናንትና ሰርግ ዛሬ ለቅሶ የሚባለው ነገር። ከዛ እዛ ሸልሟት ጋቢሾው ላይ ወደፊት አስባበት እንደምትቀርብ አነጋግሯት አስደስቷት ምን ብሏት ሄዶ ነበር እና ትናንትና ደግሞ ነይ እስኪ ዘና ፈታ ላድርግሽ አዲስ አበባ መተሻል እና ብዙ ሰዎች እየመጡ የሚጎበኙ ቦታ አለ ልውሰድሽና የሆነ ቦታ የመቃብር ቦታ የመሰለ ይወስዳትና እዛ ኩርሲ ላይ ያስቀምጧት፣ ወንበር ላይ ያስቀምጧት። ከዛ ይሄ እኮ ሰፈር በጣም ትዝናኝበት ደስ የሚል ነው ምናምን ሲላት አዎ ደስ ይላል ቅጠላ ቅጠሉ ውሃው ምኑ ምኑ ትለዋለች ማለት ነው። አዎ አየሽው በጣም ጥሩ ነው ግን አላት የሞት መንፈስ አለበት ሲላት ደነገጠች። ምንድነው የሞት መንፈስ ደግሞ ምን እያልክ ነው እንዴ? ሞት መንፈስ ካለበት ነው እንደምታመጣኝ ብላ ትደነግጣለች። አይ በቃ አትፍሪ አትፍሪ፣ እንደውም እስኪ ውሃ ልግዛ እዚህ አካባቢ ስትለው አይ አንቺ አትገዢም እኔ ነኝ የምገዛልሽ። ኧረ እኔ ነኝ የምገዛው፣ እኔ እዚህ አካባቢ ሄጄ ውሃ መግዛት አለብኝ። አይ አንቺ ጠብቂኝ እኔ ውሃ ገዝቼልሽ ልምጣ ብሏት ያን የሞት መንፈስ የሚለው ውስጧን እያስጨነቃት እያለ እሱ ደግሞ ተደብቆ ከኋላ መጥቶ ንቅ ሲያደርጋት የሆነ መጀመሪያ የሆነ ጫጫታ በቃ ይሄ ሰይጣን ድምፆች ምናምን ፊልም ላይ እንደምታዩት ነገር ጆሮዋ ላይ ይሰማ ነበር። እሱ ሂዶ ማለት ነው። እና በጣም ተረብሻ በተጨንቃ በተቀመጠችበት አላዛር ከኋላ መጥቶ ንቅ ሲያደርጋት በጣም ደነገጠች። እና ዋ ብላ ተደፋች ጊዜ ከዛ ምን ሆንሽ ምን ሆንሽ ተነሽ ተነሽ ምናምን ያላት የሆነ ድምፅ እኮ የሆነ ሰው አንተ ማንን ነው የፈለግከው? እሷን ነው የፈለግከው? እኔን ነው እሷን ነው? በቃ እሺ እኔ ልሄድልህ፣ እሷን ትይዛታለህ፣ እሷን ያዛት እያለ ሲልባት በጣም ተረበሸች። እንደዚህ አይነት ነገር በነገራችን ላይ በጣም ያስረብሻል ማለት ነው። ከዛ ኧረ በእናትህ ምንድን ነው ብላ ተነስታ ስትሄድ ከዛ በኋላ ነይ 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 ምንም ነገር የለም በቃ አላት። ከዛ ሄድኩ ሞትኩ ብሎ አለዛር ደግሞ በቃ ልክ የሆነ ጂኒ የያዘው ሰው ይመስል ጥርጥር ጥርጥር ብሎ እንትን ሲልባት በቃ ፍጥጥጥ ሲልባት ደነገጠች። እና ወይኔ ምን ይሻለኛል ደግሞ እዚህ አካባቢ ሰው የለም፣ ኧረ ምን ሆነ ነው አላዛር በእናትህን ያስደነገጥከኝ፣ ምን ላድርግህ፣ ምን ልስጥህ ምናምን እያለች ስትጨናነቅ ከዛ በጣም ደንግጣ እየተርበተበተች እያለች ከዛ በኋላ እሱ መልሶ ድምፁ ቀይር አድርጎ የት እየሄድሽ ነው ነይ ሲላት፣ እንዴ ማነህ አንተ አለዛር አንቺ ምን ሆነሽ ነው እየሄድሽ ነው እንዴ ሲላት፣ እንዴ አሁን እኮ አንተ አልነበርክም ትለዋለች። እንዴት እኔማ ነኝ እንጂ አይ ሌላ ነገር ተቀይረህ ነበረ፣ በጣም ተቀይረህብኝ ያስፈራርተኝ ነበር። እኔ እንደውም ወዴት ነው የሚሄደው ብዬ ጨንቆኝ ነበር። ስታር ምንም ነገር አልተቀየርኩብሽም ይላታል ማለት ነው። ልክ እንደ ሰይጣን እየተቀያየረባት ማለት ነው። እና በዛ በጣም መጀመሪያ ባስፈራራት ነገር በጣም አልቅሳለች። በጣም አልቅሳ ስለነበር ወይኔ በቀረብኝ ሄሉ ቢላት ሄሉ ቢላት በቃ ያ ነገር እየተያያት አልመለስለት ስትል በጣም ተናዶ ነበር። ያኔ ጨንቆት ነበር። ወይኔ ምነው ይሄን ነገር ባላስለቀስኳት ባላደረግኳት እያለ መጨረሻ ያው እንግዲህ prank ተደርገሻል ሲላት፣ ኧረ በእናትህ እንደው እዚህ ቦታ የሰይጣን ቦታ እያልክ አምጥተህ ኧረ በፈጣሪ ትላለች፣ ፈጣሪ አስነካኝም ትላለች፣ ፈጣሪ ድረስልኝ ትላለች። በቃ በሃይማኖቷ ብዙ ነገሮችን ትጠራለች ማለት ነው፣ በጣም ከመጨናነቋ የተነሳ። ከዚህ በኋላ መጨረሻ እንደፈራችና እንደተጨነቀች እንዳለቀሰች ሲገባው prank ተደርገሻል ብሎ አላት እላችኋለሁ። ስለዚህ ዛሬ አላዛር ሁለቱንም ፈኪንም ሄሉንም አስለቅሷቸዋል። ምን አስቦ እንደሆነ አላውቅም። እንግዲህ እንዲሁም ደግሞ ቢኒ ደግሞ እንደዛ አውቆ ነው ካለዛር ጋራ prank ፈኪን እናርጋት ተባብለው ነው የተነጋገሩባት። ፈኪ ግን አላወቀችም ነበር እና እሱን ቢኒና እንጠይቃለን በሚባለው ነገር እናስጨንቀዋለን እያለች ስታስብ ተገልብጦ ወደ ራሷ መጣባት ማለት ነው። እና በዚህ መልኩ prank አድርገው እንግዲህ ሁለቱን ሴቶች ልጆች አስለቅሰዋቸዋል። አለዛር ከሁለቱም ነው ያስለቀሳቸው። ቢኒ ደግሞ ፈኪሃን ከአለዛር ጋር ሆኖ ነው ያስለቀሳት። እንግዲህ በዚህ መልኩ ተጠናቋል እላችኋለሁኝ። በጣም አሪፍ ነበረ። ብዙ ነገር ያስተምራል። የጓደኛ ማንነትን ያስተምራል እና በአሁኑ ሰዓት ያሉ ጓደኞችን ልትታዘቡበት የምትችሉት prank አስተማሪ ነው ብዬ ነው የማስበው። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላህ በረካቱ።